ጤና ይስጥልኝ የኢትዮ ጠያቂ ቤተሰቦች፣ እንደገና ለመገናኘት እንኳን አበቃን። ዛሬ አዳዲስ እንግዶች ይዤ ቀርቤያለሁ። ከእነሱ መሀል ከዚህ በፊት ያያችኋቸው ይኖራሉ። ለማንኛውም ለዛሬ ዝግጅታችን ይዤላችሁ የቀረብኩት አንደኛ መምህር ደምሰው ገብሬ የታሪክ መምህርና የታሪክ ተመራማሪ ሲሆኑ በኢትዮጵያ ውስጥ በተለያዩ ስፍራዎች በማስተማር አገልግለዋል። ላለፉት ጥቂት ዓመታት በተለይም ዘረኛውን የአብይ መንግስት ከሚታገሉት እውቅ ኢትዮጵያውያን አንዱ ሲሆኑ በተለይም በደቡብ ህዝቦች ላይ በዚህ ዘረኛ መንግስት እየደረሰ ያለውን ግፍና መከራ በማጋለጥና በመታገል ላይ ይገኛሉ። ሌላው እንግዳችን ኢንጂነር ኦባንግ ኦማን ናቸው። ኢንጂነር ኦባንግ ትግላቸውን በግልጽ የህወሀትን መንግስት ሲታገሉ የነበሩ ኢትዮጵያዊ ሲሆኑ በህወሀት መንግስትም ለእስር ተዳርገው ስለነበር በጊዜው ይከታተሉት የነበረውን የፒኤችዲ ጥናታቸውን ለማቋረጥ ተገደዋል። አሁንም በዘረኛውን የአብይ መንግስት የሚታገሉ እውቅ ኢትዮጵያውያን አንዱ ሲሆኑ በተለይም በህወሀት ጊዜ ጀምሮ በከፋ ደረጃ እየቀጠለውን በጋምቤላ ህብረተሰብ ላይ መንግስት እያደረሰ ያለውን ግፍና መከራ በማጋለጥና የዘረኛውን መንግስት በመታገል ላይ ይገኛሉ። ሌላው እንግዳችን ከዚህ በፊት እንዳያችኋቸው ወይም በመላው በብዙ በኢትዮጵያውያን ዘንድ ይታወቃሉ፣ ዶክተር አክሎግ ቢራራ በኢትዮ ጠያቂ ሚዲያ ከዚህ በፊት በቀረቡበት ጊዜ እንዳስተዋወቅነው ለረዥም ዓመታት የዓለም ባንክ አማካሪ በመሆን ያገለገሉ፣ በዓለም አቀፍ ደረጃ ከፍተኛ ልምድና እውቀት ያላቸው፣ ዛሬም በአማራው ህዝብ ላይ እየተፈጸመ ያለውን የዘር እልቂት በመታገልና ዘረኛውን ስርዓት በዓለም መድረኮች ላይ በማጋለጥ ላይ የሚገኙ ታጋይ መሆናቸውን ኢትዮጵያ በሙሉ ያውቃሉ። ክቡራን ተከታዮቻችን፣ እንግዲህ እነዚህን እንግዶቻችን በጋራ እንቀበላቸዋለን። ከዚህ በፊት እንደተናገርነው በተለያዩ የሀገራችን ክፍሎች የሚገኙ የተለያየውን አካባቢዎች በሚገባ የተረዱ፣ ይህ በኢትዮጵያ ውስጥ ማንነታቸውን በዘረኝነት እየተደረገ ያለውን ግፍና መከራ አናይም፣ ሀገራችን ለዘረኛ ስርዓት አሳልፈን አንሰጥም ብለው ከሚታገሉ ውስጥ ናቸው። እንግዲህ በአንድነት በጋራ በመቆማቸው በጣም እናመሰግናለን። ኢትዮጵያውያን እንደዚህ በአንድ ላይ ተሰባስበው ለሚያደርጉት ጥረት የሁላችንም ድጋፍ መኖር ይኖርበታል። በቀጥታ ወደ እንግዶቼ ልውሰዳችሁ። ጤና ይስጥልኝ የተከበራችሁ እንግዶቼ፣ መምህር ደምሰው፣ ዶክተር አክሎግ እንዲሁም ኢንጂነር ኦባንግ፣ በእውነቱ በሀገር ጉዳይ ላይ ለመወያየት ሲባል ጊዜ ሳታባክኑ በአጭር ጊዜ ባደረኳችሁ ጥሪ በመምጣታችሁ በጣም ነው የማመሰግነው። እንግዲህ ውይይታችንን ለመጀመር ያህል እስቲ በሰሞኑ ሁኔታ ላይ ወደ ኢንጂነር ኦባንግ ጀምራለሁ። በቅርቡ ከአዲስ አበባ ቅርበት ካለች በገብሬ ጉራቻ አካባቢ ከ100 በላይ ተማሪዎች መታገታቸው ተሰምቷል። ከዚህ በፊትም የተወሰነ ዓመታት በፊት በደምቢ ዶሎ የታገቱ ተማሪዎቻችንም እስካሁን ደብዛቸው እንደጠፋ ነው። ግን መንግስት እየተጠቀመበት ያለው ዘዴ አሁንም ተገኝተዋል እየተባለ ለቤተሰብ የተነገረ፣ ቤተሰቦች ግን ምንም ግንኙነት ሳይኖራቸው ይህንን ምክንያት በመደጋገም እየተጠቀሙበት ይገኛል። እንግዲህ በአንተ እይታ፣ በሰብአዊ መብት እይታ እና በዚህ በአጠቃላይ በሀገራችን ወቅታዊ ሁኔታ ጋር ስታገናኘው ምን ይመስላል እየሆነ ያለው?
Thank you። እኛ በተለያዩ ጊዜያት ጀምሮ ብዙ ነገር ስንናገር ወይም ስንዘገብ ለኢትዮጵያ ሕዝብ ዛሬ ነገ ሳንል ብዙ ነገር ተናግረናል። እገታ ማለት እኮ የአንድ የደካማ መንግስት ምልክት ነው። ምክንያቱ መንግስት ከሌለ እገታው እንግዲህ ያው ህዝቡ ወደ primitive life የሚያስመለስ ስልት እንደሆነ የሚያሳይ ምልክት ነው። ምክንያቱ እገታ ማለት የትም ሀገር ተደርጎ የማይታወቅ፣ በኢትዮጵያ ብቻ የሚደረግበት ምክንያት ደግሞ የደካማ መንግስት ወይም መንግስት ኢትዮጵያ ውስጥ እንደሌለ የሚገልጽ መሆኑ የሚያሳይ አስተላለፍ ነው። እስከ ዛሬ ድረስ እገታው የሚለው ወንጀል መሰሪያ ስልት ከተጀመረ ጊዜ ጀምሮ እስካሁን ድረስ ምንም የተገኘ እንትን የለም። ምክንያቱም ሁኔታው አከታትሎ እስከ መጨረሻ በወንጀልነታቸው ወይም በወንጀልነቱ ሊከታተል የሚችል መንግስት ስለሌለ እነኚህ ሰዎችን እንደ ወቅታዊ የመጠቀሚያ አጀንዳ አድርጎ እየተጠቀሙበት ነው እስከ ዛሬ ድረስ። ስለዚህ በእኔ እይታ ይህ ማለት የድካማ መንግስት ምልክት ነው አንደኛ። ሁለተኛ በሀገር ውስጥ መንግስት እንደሌለ፣ መንግስት የሌለበት አገር እንደሌለ የሚያሳይ ምልክት ነው። መንግስት ካለ እገታው ለምንድን ነው?
አሁን ይሄ በመንግስት ሉዓላዊነት ውስጥ አሁን አንድ circle ውሰድ፣ በአንድ circle ውስጥ ነው ይህንን ነገር የሚከሰተው። በኢትዮጵያ ግዛት ውስጥ ብቻ ነው ይህንን ነገር የሚከሰተው። ለምንድን ነው እስከ ዛሬ ድረስ መንግስት ይህንን መንግስት ካለ ይህንን ፈልጎ ፈልጎ ውጤቱ እስከ ዛሬ ድረስ ማያገኝበት ምክንያት ምንድን ነው? ደግሞ የምታገቱት ቀላል ህዝብ አይደለም፣ መኪና ሁሉ ሳይቀር ነው። ይሄ እንግዲህ በእኔ አመለካከት ደካማ መንግስት በሀገሪቱ ውስጥ እንዳለ፣ ምንም ደንታ የሌለው፣ ይሄ ከወንጀል ከምኑ ከምኑ ሁሉ ያልጸዳ መንግስት መሆኑ የኢትዮጵያ ህዝብ መርዳት መቻል አለበት። ኢትዮጵያ ውስጥ መንግስት የለም ለማለት ይቻላል፣ መደምደም ይቻላል ብለን ነው የምንገምተው። ይሄ እኔ ከዛ አንጻር ነው። ምክንያቱም መንግስት ከሌለ ሰው ወደ primitive life ነው የሚመለስ። ሁሉም በቃ ልክ እንደ ሶማሌ አይነት። ሶማሌ እንዴት ነበረ ያን ጊዜ? እገታዎች ነበሩ አለም በውቅያኖስ ላይ፣ ውቅያኖስ ውስጥ ነበሩ። የውጭ መንግስታት ሁሉ ሳይቀሩ ይህንን ለማርገፍ የውጭ መንግስታት ሁሉ involve አድርጎታል። ውቅያኖስ ውስጥ ከፍተኛ የትራፊክ ቁጥጥር ነበረ፣ እስካሁን ድረስ አለ። ግን እገታው አሁን ትንሽ ጋብ ብሏል። ያቺ ስልት ነው አሁን ወደ ኢትዮጵያ ያመጣው። There's no difference። ሰዎች ያገቱት ለገንዘብ ነው፣ ለሌላ ነገር የለም። እንደዚህ አይነት ነገር የሚደረግበት አገር ማለት መንግስት እንደሌለ የሚገልጽ ነገር መሆን አለበት። የኢትዮጵያ ህዝብ ይህንን ተረድቶ ይሄ አለ ብሎ ያለው symbolic የሆነ መንግስት ማስወገድ መቻል አለበት ብዬ ነው የሚገመተው። እኔ ያለኝ አስተሳሰብ ከዚህ አንጻር ነው define ማድረግ የሚቻለው። አዲስ አይደለም። የሶማሌን ጉዳይ መውሰድ ይችላል። ይሄ ሁሉ እንግዲህ ለማርገፍ የተለያዩ የዓለም መንግስታት ሁሉ involve አድርጎበት አሁን ትንሽ የውቅያኖስ ወይም በውቅያኖስ ላይ ሲደረግ የነበረው እገታዎች ሁሉ ጋብ ብለዋል። So we have just to stand፣ ሁላችን ተነስተን ይቺ መንግስት ማስወገድ አለብን የምንለው ከዚህ አንጻር ነው። በተለያዩ angle ኦች ናቸው ችግሮች የሚመጡ። እገታዎች አሉ፣ ከውስጥ ወረራዎች አሉ፣ የውጭ ወራሪዎች አሉ። ይህንን control የማያደርግ። አሁን ለምሳሌ በአማራ በኩል የተወሰኑት ይዞታዎች ሁሉ በሱዳን እጅ ገብቷል። ጋምቤላ almost 350፣ ከ350 ኪሎ ሜትር ወይም በ350 ኪሎ ሜትር ላይ የሚገኝ ድንበር ሁሉ ጠቅልሎ ጠቅልሎ አሁን 50 ኪሎ ሜትር ብቻ ነው የቀረው ክልሉ እንዳለ ወደ ሱዳን እንትን ለማድረግ። ይሄ ሁሉ የእገታዎች ሁኔታዎች ናቸው። ስለዚህ በእኔ አመለካከት እገታው ልክ መንግስት እንደሌለ፣ ኢትዮጵያ ውስጥ መንግስት እንደሌለ define የሚያደርግ የሌብነት አስተላለፍ ስልት ነው።
አሁን ኢንጂነር ኦባንግ ካለው ጋር አያይዞ ይሄ ነገር የኢትዮጵያን ሁኔታ ምንነት ነው እያሳየን ያለው? እስቲ መምህር።
Okay, alright። በመጀመሪያ ኢትዮ ጠያቂ ይህንን ፕሮግራም በአቶ አለሙ አማካይነት አዘጋጅቶ በማቅረቡ በወቅታዊ የሀገራችን ጉዳይ ላይ ለመወያየት ስላዘጋጀ እጅግ በጣም ከፍተኛ ምስጋና አቀርባለሁ። አሁን በተቀመጠው ጥያቄ መሰረት የእናት ሀገራችን ችግር ተወርቶ ተወርቶ አያልቅም። እጅግ በጣም የሚያሳዝን ነው። ሆኖም ግን በደልን በጠራ ሕሊና ማየትና እውነት መናገር ከተቻለ በሀገራችን ትልቅ ነገር ተጀምረዋል ማለት ነው። አንደኛ፣ አሁን ያለው ስርዓት almost 11ኛ ሰዓት ላይ በመሆኑ በተገኘ አጋጣሚዎች ሁሉ ለዜጎችም ደንታ የሌለ በመሆኑ ትልቅ አደጋ እናት ሀገራችን ላይ ተደቅኗል። ይሄ የተደቀነውን አደጋ በህብረት በአንድነት ቆመን ካልታገልን አደጋው እጅግ በጣም ከባድ ነው። አሁን ከደባርቅ ዩኒቨርሲቲ ወደ ቤተሰቦቻቸው የሚሄዱትን ተማሪዎች ቆሎ በልተው፣ ደረቅ ዳቦ በልተው፣ እኛም ትናንት ተማሪዎች ነበር። ቤተሰቦቻቸው በስንት ልፋት ያስተማራቸው ልጆች ታግተው ዛሬ 2 ሚሊዮን፣ 3 ሚሊዮን በመንግስት ባንክ አስገባ ይባላል። ይሄ ነው ሰብአዊነት የጎደለው መንግስት ነው። ኢትዮጵያን አማክሎ መምራት ያልቻለ መንግስት ነው። ለገዛ ህዝቡ ደንታ የሌለው መንግስት ነው።
የገዛ ዜጎችን የሚጨፈጭፍ፣ የሚያስገድል፣ የሚገል መንግስት ነው። እናት ሀገራችን ላይ በታሪኳ ታይቶ የማይታወቅ ትልቅ አደጋ ነው እናት ሀገራችን ላይ የተደቀነው። ለዚህ ትላንትም በቅርቡም አመታት ተቆጥረዋል። የደምቢዶሎ ዩኒቨርሲቲ 14 ሴትና 3 17 የአማራ ተማሪዎች ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲሄዱ ታፍነው ደብዛቸው በዛው ጠፍቷል። ዛሬ አመታት ተቆጥሯል። ለዛም አንድ ኮሚቴ የተቋቋመ በነ አቶ ንጉሱ፣ የኮሚቴው ተጠሪ ዋናው አጣርቶ የሚያቀርበው ለአቶ ደመቀ ነበር። እነሱ የራሳቸው ስልጣን ካልተነካ በስተቀር የእነሱ ቤተሰብ ስላልተጎዳ ጉዳዩን አድበስብተው ቤተሰቦቻቸውን ለመጠየቅ እስከ ጠቅላይ ሚኒስትሩ ጽሕፈት ቤት መጡ። የተወሰነ እጅ መንሻ ገንዘብ ተሰጣቸው፣ ተመልሰው ሄዱ። ቤተሰቦችም ማስጠንቀቂያ ስለሰጣቸው ተመልሰው እንዳይሄዱ ፈጽመው መጥተውም የልጆቻቸውን ደም በህግም ለማን ነው አቤት የሚሉት? መንግስት ሲኖር፣ ህግ ሲኖር፣ ተጠያቂ አካል ሲኖር፣ እውነት ሲኖር እውነት ይጠይቃል። ግን አልተቻለም። ደብዛቸው በዛ ጠፉ። እህቶቻችን በህይወት ይኑሩ አይኑሩ አይታወቅም። አመታት ተቆጥሯል። 3-4 ዓመት ሆኗል። አሁን ደግሞ ከጭልጋ አካባቢ፣ እውነቴን ነው፣ እነዚህ ከደባርቅ ዩኒቨርሲቲ በማንነታቸው አማራ ብቻ በመሆናቸው ተለቅመው ታፍነው ዛሬ በመንግስት ባንክ 2 ሚሊዮን 3 ሚሊዮን ያስገቡ ይባላል። እጅግ በጣም እጅግ በጣም የሚያም ነው። ለአንድ ሀገር ዜጋ ከነፃነት በላይ ምንም ነገር የለውም። ለአንድ ሀገር ህዝብም ህልውና ካሌለው ነፃነት ትርጉም የለውም ይላል የታሪክ ትምህርት ሲያስተምረን። ሁለተኛ የዓለምን የታሪክ ጉዞ ቀያሽ ኃይል ሰፊው ህዝብ ብቻ ነው። ድሮን ታንክ አይደለም። ያ የሚጨፈጭፈው የሚገለውን አንሶ እውነተኛ የኢትዮጵያ ልጆች በመስዋዕትነት ዛሬ ትልቅ ትንቅንቅ ላይ ነው የሚገኙት። ግን እናት ታፍና አባት ገንዘብ ይጠየቃል። ልጅ ታፍኖ ቤተሰብ ገንዘብ በሚሊዮን የሚቆጠር በመንግስት ባንክ፣ ማንኛውም ባንኮች ተጠሪነታቸው ለብሔራዊ ባንክ ነው፣ አስገቡ ይባላል። እጅግ በጣም የሚያሳፍር ነው። እጅግ በጣም የሚያም ነው። በአንድ ሀገር ለዜጎች ደንታ የሌለው መንግስት በመሆኑ ለዚህ ነው ሰብአዊነት የጎደለው መንግስት ነው። Genocider ነው። የጦር ወንጀለኛ ነው። ግፍን በደልን በህዝብ ላይ የጫነ ነው። የመከራ ዶፍ የሚያወርድ መንግስት ነው። ኢትዮጵያ ከዚህ ስርዓት እንዴት ትገላገላለች? መፍትሄው ምንድን ነው የሚለውን ደግሞ በሚቀጥለው በአስተያየት አቀርባለሁ። እጅግ አመሰግናለሁ አቶ አለሙ።
አመሰግናለሁ። በዚህ ላይ ዶክተር የምትጨምረው?
አይ፣ መጀመሪያ ወንድሞች እንደተናገሩት አቶ አለሙ ይህን interview ወይም ቃለ ምልልስ የተለየ የሚያደርገው ምንድን ነው በሚለው ልጀምር። ይህን ቃለ ምልልስ የተለየ የሚያደርገው በኢትዮጵያዊነታችን በሰብአዊ ፍጥረታችን የተቆረቆርን ከልዩ ልዩ ብሔረሰቦች የመጣን መሆናችን ነው። በጣም በጣም important ነው። ይህ አይነት ውይይት የተለመደ መሆን አለበት። Pattern ኑ እንደው በተደጋጋሚ ቢደረግ ከፍተኛ የሆነ የአስተሳሰብ ለውጥ ያመጣል ብዬ ገምታለሁ እና አቶ አለሙ በጣም ነው ደስ ያለኝ። መምህር ደምሰው ገብሬ፣ ኢንጂነር ኦባንግ ኦማን ጋር በጋራ ሆነን ውይይት ማድረጋችን በጣም የሚያኮራና ደስ የሚል መሆኑን ለመግለጽ እፈልጋለሁ። ይህን ካልኩ በኋላ ወንድሞች ካሉት ላይ ለመጨመር የምፈልጋቸው አንዳንድ ነገሮች አሉ። እኛ ብቻ የምንለው ሳይሆን ኢትዮጵያ አጣብቂኝ ውስጥ የገባችው መቼ ነው? እጅግ በጣም የሚዘገንን የቁልቁለት ጉዞ የጀመረችው መቼ ነው? International Crisis Center ያቀረበው ዘገባ የሚለውን ነው የምደግመው። ይህች ሀገር ወደ ቁልቁለት እያሽኮለኮለች የሄደችው ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዘበት ከ2018 ዓመተ ምህረት ጀምሮ ነው ነው የሚለው። እኔ የምለው ብቻ አይደለም። ይሄ International Crisis Center independent የሆነ ድርጅት ነው። ይህን ያቀረበው ዘገባ በጣም አግባብ ያለው ነው። እንግዲህ የቁልቁለት ጉዞ በሚባልበት ጊዜ ብዙ ዘርፍ አለው። የኢኮኖሚ ዘርፍ አለው፣ የሰብአዊ መብት ዘርፍ አለው፣ የ national security ብሔራዊ ደህንነት ዘርፍ አለው እና የሉዓላዊነት ዘርፍ አለው። ብዙ ብዙ ዘርፎች እንዳሉት ያሳያል። በጣም የሚዘገንነውና እጅግ በጣም እኔ እንደ ኢትዮጵያዊ እጅግ በጣም የሚዘገንነኝና በጣም አሳፋሪ የሆነ መንግስት ነው ብዬ የምጠቅሰው በተለይ በወጣቶችና በሴቶች ላይ የሚካሄደው እጅግ በጣም የሚዘገንን ድፍረት ነው። Abduction፣ ransom፣ ለገንዘብ ሲባል ወጣቶችን፣ ነጋዴዎችን፣ ሹፌሮችን፣ ሌሎችንም አስተማሪዎችን፣ ሌሎችንም አፍኖ ካሳ ክፈሉ ብሎ የሚካሄድበት ሀገር የትኛው ነው ብለን ብንጠይቅ ኢትዮጵያ ናት በአሁኑ ጊዜ። ቅድም ወንድሞች እንዳሉት የአማራ ሴቶች፣ ወጣቶች፣ ተማሪዎች ታፍነው ደብዛቸው ጠፍቶ አቤቱታ የሚሉበት እንትን የለም። አቤቱታ ለማለት እኮ ኃላፊነት ያለው መንግስት ያስፈልጋል። የመንግስት ኃላፊነት ምንድን ነው ብለን መጠየቅ አለብን። እኔ እንዲያው ለኢትዮጵያውያን ብዙ ጊዜ እንከራከራለን፣ እንወያያለን፣ ግን የጋራ ግንዛቤ እንዲኖረን ያስፈልጋል። አንዱ ላሰምርበት የምፈልገው አቶ አለሙ፣ የጋራ ግንዛቤ የጎደለው ህብረተሰብ ነው የኢትዮጵያ ህዝብ። በሴቶች ላይ፣ በዩኒቨርሲቲ ተማሪዎች ላይ፣ ሴቶች ላይ ድፍረት፣ በድፍረት ሴቶችን የሚያኮላሽ፣ ሴቶችን የሚደፍር መከላከያ ኃይል እስካሁን ድረስ ሰምቼ አላውቅም በኢትዮጵያ ታሪክ ውስጥ። የአሁኑ መከላከያ ኃይል ብቻ ነው። ስለዚህ ለገንዘብ ገንዘብ መጠየቁ ብቻ አይደለም፣ ለህሊና የሚቀፈው ሴቶችን መድፈሩ፣ ይሄ ደግሞ ተደጋጋሚ መሆኑ፣ በሰሜኑ ጦርነት እጅግ በጣም የሚዘገንን ድፍረት ተካሂዷል። በአማራው ጦርነት፣ በክልሉ በሚካሄደው ጦርነት እጅግ በጣም የሚዘገንን ድፍረት ተካሂዷል። አሁን ደግሞ አብይ አህመድ ወደ ጎንደር ሄዶ ነበር። 40 የሚሆኑ የዩኒቨርሲቲ ተማሪዎች ከፋኖ ልንከላከላችሁ ነው በሚል ሰበብ ተደፍረው፣ ስለዚህ የሚዘገንነው የሰብአዊ መብት በሰላም የመኖር፣ በክብር የመኖር ሁኔታ ኢትዮጵያ ውስጥ ሙሉ በሙሉ መጥፋቱ ነው። ይሄ ይዘገንናልና ቅድም ወንድሞች ያሉትን ለማጠናከር ብዬ ነው ይህን የማቀርበው። ስለዚህ ስርዓቱ ለህዝብ ደህንነት የቆመ ካልሆነ ምን ማድረግ አለብን ወደሚለው በኋላ እንነጋገርበታለን። ግን የሚዘገንነኝ ልጆች፣ የእናንተ ሴት ልጆች ቢሆኑ፣ የኔ ልጅ ቢሆኑ ምን እናደርጋለን የሚለው መጠየቅ ይኖርብን። እናት ቢሆኑ፣ እህት ቢሆኑ፣ ሴት ልጅ ቢሆኑ ምን እንላለን? የኦሮሞን ህዝብ እኔ አደራ የምለው እባካችሁ እባካችሁ አስቡት። የዚህ አሉታዊ ውጤት ኢትዮጵያ ሊያጠፋት ይችላል የሚለው ነው። አዋርዶናል፣ ዝቅ አድርጎናል። ኢትዮጵያ እንደዚህ ተዋርዳ እንደዚህ ዝቅ ብላ በታሪኳም ሰምቼም አላውቅም።
እኔ ከተወለድኩበት ጊዜ ጀምሮ እስካሁን ድረስ፣ አብይ ስልጣን እስከያዘበት ድረስ፣ even በህወሓት ጊዜ እንደዚህ ያለ እጅግ በጣም የሚዘገንን ኢሰብአዊ ሁኔታ ሲካሄድ አላየሁም። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እስቲ አሁን ጥያቄን ለመምህር ደምሴ ነው ማቅረብ የምፈልገው። ሁሉም አስተያየት ይሰጥበታል። እንደሚታወቀው የዘረኛው ኢትዮጵያ ጠል መንግስትና ኃይሎች በኢትዮጵያ ውስጥ እያደረጉ ያሉት ሁኔታ በተለይ በአማራው ላይም ግልጽ የሆነ የዘር ማጥፋት ሁኔታ እናንተ እንደገለጻችሁ እየተካሄደ ነው። ያም ሆኖ ሌላውን የኢትዮጵያ ክፍል ልክ እንደማያገባው አድርጎ ለማስቀመጥ ከፍተኛ ጥረት እያደረጉና በሌላው ወገኑ ላይ የሚደርሰውን ድምፁን እንዳያሰማ የማያፍኑበት የማይጠቀሙበት ዘዴ የለም። ይሁንና በቂ ትኩረት በሚዲያው ያላገኘው በደቡብ አካባቢ አሁን የተደረገ ያለ ነገር እንቅስቃሴዎች እየወጡ ይታያሉ። በጋምቤላም ውስጥ በኋላ እስቲ ኢንጂነር ይረዳናል። ይህ እነዚህ አይነት ሁኔታዎች በደቡብ ምን እየተሆነ ነው? ምንድነው አዲስ ክስተት አሁን እየታየ ያለው ትግሉን አስመልክቶ መምህር?
እሺ፣ በድጋሜ አቶ አለሙ እጅግ በጣም አመሰግናለሁ። በእርግጥ የሀገራችን መከራና ስቃይ ከኛ ከዜጎቹ የበለጠ ለዓለም መነጋገሪያ ሆነ እጅግ በጣም የሚያሳዝን ነው። ለዚሁም ለነፃነቱ የማይታገል ህዝብ ባርነትን የመረጠ ነው። ለምን አሁን በዚህ 4-5 ዓመት ኢትዮጵያ በታሪኳ ያላየችው ነገር በኢትዮጵያ ላይ በየትኛውም ስርዓተ ማህበር ውስጥ በየትኛውም የአገዛዝ አንደኛ political ቀውስ ነው ሀገሪቷን የገጠመው፣ economically ቀውስ ነው፣ የፍትህ እጦት ነው፣ genocide ነው፣ የዘር ጥላቻ ነው፣ ማህበራዊ ቀውስ ነው። ኢትዮጵያን ወደ ሰባት ስምንት አይነት ቀውሶች ኢትዮጵያን ገጥሟታል። ዛሬ እውነተኛ የኢትዮጵያ ልጆች በተለያየ ቦታ ትግል እያደረጉ ነው የሚገኙት። ይህንን የመሰለ ግፍ በዜጎች ላይ ይፈጸማል። ዛሬ እህቶቻችን ወንድሞቻችን በማንነታቸው ብቻ አማራ ብቻ በመሆናቸው ታስረው እንደሚሰቃዩ የዓለም ማህበረሰብ ሁሉ ያውቃል። ያለምንም ወንጀል ከ200,000 በላይ የአማራ ልጆች እስር ቤት እንዳሉ በሰባት በስምንት ሚዲያ እኔ ገልጫለሁ። ከ150,000 በላይ የኦሮሞ ልጆች እስር ቤት እንዳሉ በቂ በመረጃ ጋር የተረጋገጠ በሰባት ስምንት ሚዲያ ውስጥ ገልጫለሁ። ከዚህ አልፎ አቶ ታዲዮስ ታንቱን የመሰለ የ80 ዓመት አዛውንት ምንድን ነው ያጠፋው? አማራ ምን አጠፋ? ከማስተማር ከመልፋት በማለቱ ብቻ ዛሬ ተደብድቦ ተሰቃይቶ እስከ ዛሬ ድረስ ጠያቂ አጥቶ አቶ ታዲዮስ ታንቱ በእስር ቤት ይማቀቃል። እውነት በመናገራቸው ብቻ፣ ማንንም ለመንካት አይደለም። ግን እናት ሀገራችን አሁን ከፍተኛ ሁኔታዎች እየተደረጉ ወይ የመኖር ወይ ያለመኖር ጥያቄ ላይ ነው፣ መስቀለኛ መንገድ ላይ ነው ኢትዮጵያ የምትገኘው። ይሄ ምንድነው? ለአንድ ግለሰብና 100 ለማይሞሉ አጃቢዎች 120 ሚሊዮን የኢትዮጵያ ሕዝብ ስቃይ ያያል። እንዴት ነው? በዓለም ላይ እንደኛ አይነት ህዝብ የለም እኮ። መከራ፣ ስቃይን፣ ሞትን በድሮን በቦምብ እየተደበደበ እሺ ብሎ የሚቀበል በዓለም ላይ ብቸኛ ሀገር ታሪክም የሚጠቁ ኢትዮጵያ ብቻ ናት። ማንም የለም። ግፍን ማውገዝ ከሁሉም ኢትዮጵያዊ ይጠበቃል። ለዚህ ነው በደቡብ ኢትዮጵያ፣ እውነቴን ነው፣ እዚህ ላይ አንድ መታወቅ ያለበት የአማራው ሞት የኛም ሞት ነው። በግፍ የሚታረደው በአገሩ የአማራው ሞት ስቃይ የኛ ሞት ነው። ለኢትዮጵያ ነጻነት ከፋኖ ወንድሞቻችን ጎን ሆነን እንታገላለን። ፋኖ ለመሆን ዘር፣ ብሔር፣ ቋንቋ አይጠይቅም። እኛም የደቡብ ፋኖ ነን። ፋኖ ለኢትዮጵያ ነጻነት ይታገላል። ድል ለፋኖ! ፋኖ hero።
በሚል በ18 ዩኒቨርሲቲዎችና ኮሌጆች Babbiday simmo, yayyiday simmo፣ የፈራ ይመለስ። ይሄ ዳኜ ዋሌ በአማርኛ እንደዘፈነው ከታች ደግሞ ምንድነው አሁን pamphlet ኦቹ ላይ እኔ ምልክት የማየው Babbiday simmo, yayyiday simmo። ይሄንን በ18 ዩኒቨርሲቲዎችና ኮሌጆች message ኡ በሞላው ኢትዮጵያ ውስጥ የትም ቦታ አልተደረገም። ይሄ ተደርጓል በየዩኒቨርሲቲዎቹ ሁሉ። ከዚህ ውጪ አሁን በቅርቡ አሁን የዛሬ 5-6 ቀን ደንዳሾ ደንዳሾ የሚል ፕሮግራም ለነጻነት፣ ለፍትህ፣ ለዲሞክራሲ እነዚህ ነገሮች ነጻነት፣ ፍትህ፣ ዲሞክራሲ ይጠየቃል፣ አይለመንም። አሁን ወደ ተግባር እንቅስቃሴ የሄዱ ነው። መከራው፣ ግፉ፣ ስቃዩ የእናቶችን እንባ ለማስቆም ብንኖርም ብንሞትም ለእኛ ልዩነት የለንም ብሎ ተነስተዋል። በግፍ የሚገደለው ለአማራው ዛሬ ካልቆም ነገ አብረን ልንቀጥል አንችልም። ለምን የአማራው ሞት የእኔ ሞት ነው ብሎ ነው አሁን ደቡብ ያለው 66ቱ ብሔረሰብ የሚያምነው። በኢትዮጵያ አረንጓዴን፣ ቢጫ፣ ቀይ አማራው አይደራደርም። የደቡብ ሰው በአረንጓዴ፣ ቢጫ፣ ቀይ ባንዲራ አይደራደርም። በዛሬ አዲስ አበባ ቢከለከልም ሌሎች ክፍለ ሀገራት ቢከለከልም በኢትዮጵያ ልብ ስር ተጽፎ የሚገኘው አረንጓዴ፣ ቢጫ፣ ቀዩ ባንዲራ ነው። የነጻነት ምልክታችን በመሆኑ ነው። ዛሬ አብሮ ለመቀጠል የአማራው ሞት የኔ ሞት ነው፣ የሲዳማ ሞት የኔ ሞት ነው፣ የሶማሌ ሞት የኔ ሞት ነው። ስለዚህ በቃን ይላል አንደኛው pamphlet ላይ እኔ አሁን በማይበት ጊዜ በቃ enough is enough፣ በኢትዮጵያ ጊዜያዊ የሽግግር መንግስት በአስቸኳይ ይመስረት ብሎም በኢትዮጵያ ህዝባዊ መንግስት በትግላችን እንመሰርታለን፣ እናሸንፋለን፣ በቃ enough ብለዋል። ለዚህ በሞላ በስድስት ሰባት ዞኖች በሙሉ pamphlet በደቡብ ኢትዮጵያ ተበትኗል። ሌላው በሁለተኛው ላይ የማየው ደንዳሾ፣ ደንዳሾ ማለት ተነስ ማለት ነው። በአማርኛ ከጎኑ አስቀምጠዋል። አሁን ለዶክተር አክሎግም አቶ አለሙ ለአንተም ልኬያለሁ ወረቀቶችን አሁን ደቡብ የተበተነው የዛሬ 4-5 ቀን እኔ በሶስት ሚዲያ ቀርቤ መግለጫ ሰጥቻለሁ። አንደኛው ምንድነው? ተነስ የሚል ነው። ደንዳሾ ማለት በጋሞኛ ትርጉሙ ተነስ፣ ደንዳ ማለት ተነስ ማለት ነው። በትግርኛ አስቀምጠዋል ጎኑ ላይ ውፍሪ ጅጋኑ፣ ጅጋኑ ጀግንነት ነው። ጀግኖች ተነሱ ነው ጥሪው። ካኤ፣ ካኤ ማለት በኦሮምኛ ነው ያስቀመጡት፣ ተነስ ማለት ነው ለትግል። በጉራግኛ በቀኝ በኩል አስቀምጠዋል። ተንሳ ይላል። ተንሳ ማለት ተነስ ማለት ነው በጉራግኛ። ማንደማኖ፣ ማንደማሮ ማለት በሶማሌኛ አስቀምጠዋል። በስዋሂሊ ደግሞ ሙዳሃራ ብሎ አስቀምጠዋል። እዛ ላይ የተቀመጡት pamphlet ኡ ላይ አሁን መልእክቱ ለሞላው ህዝብ አሁን መነጋገሪያ በሁሉ ሚዲያ ሆኗል። ለነጻነት፣ ለዲሞክራሲ፣ ለፍትህ እነዚህ መሰረታዊ ይሄ የአንድ ሀገር ህዝብ ጥያቄዎች ናቸው። ስለዚህ ፍትህ፣ ነጻነት፣ ዲሞክራሲ ይጠየቃል እንጂ አይለመንም። ዳቦ አይደለም እንካ ተብሎ አይሰጥህም። ሁለተኛው ላይ ያየሁት pamphlet ኡ ላይ ምንድን ነው? ለነጻነት፣ ነጻነት፣ ነጻነት የምትሹ ተዋጉለት፣ አትሽሹ። ይሄ በየዩኒቨርሲቲው እኛ በነበርንበት ጊዜ፣ በየኮሌጁ በነበርንበት ጊዜ፣ በመምህራን ማንኛውም ተማሪዎች እያለንም እኛ የምንዘምረው ታላላቅ ወንድሞቻችን ነው። ነጻነት ነጻነት የምትሹ ተዋጉለት፣ አትሽሹ፣ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼ ጉቬራ። ሁለተኛ ሶስተኛ ላይ ዝቅ ብለው በ pamphlet ኡ ላይ ያየሁት ምንድን ነው? ዘረኝነት ይብቃ። ኢትዮጵያ ላይ የዘር ጥላቻ ተተክሏል፣ ይብቃ። ግፍና መከራ ይቁም። የዜጎች ሞት ይብቃ። የፖለቲካ እስረኞች በአስቸኳይ ይፈቱ። የአማራ ሞት የትግሬ ሞት ነው። የኦሮሞ ሞት የጋምቤላ ሞት ነው። የሶማሌ ሞት የጋሞ ሞት ነው። በአስቸኳይ ኢትዮጵያ ውስጥ የሽግግር መንግስት ሲቋቋም ብሎም በኢትዮጵያ ህዝባዊ መንግስት በትግላችን እንመሰርታለን፣ እናሸንፋለን። በቃ enough ብለዋል። ምክንያቱም የግፉ ጽዋ ሞልቶ ፈሷል። ዘላለም በሚዲያ እኮ እኛ ለቅሶ ተናጋሪ ሙሾ ደርዳሪ ሆነን እኮ ቀረን። እስከ መቼ ነው የዜጎቹ ሞት የሚቀጥለው? ለዚህ የደቡብ ኢትዮጵያ ልጆች በግፍ የሚገደለው አማራ፣ ኦሮሞ፣ ትግሬ ከጎኗ ሆነን ቆመን እንሰለፋለን። ይኸውልህ ጽሁፉ ላይ የተጠቀሙት አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀዩ implication ኑ ምንድን ነው? የኢትዮጵያ ሰንደቅ ዓላማ ነው። በአዲስ አበባ የኢትዮጵያን ሰንደቅ ዓላማ የመያዝ እንደ ነውር ነው የተቆጠረው። ለዚህ ከዚህ ባንዲራ ጋር እንሞታለን ነው፣ እናሸንፋለን ታግለን። በሶስት ሚዲያ ይሄ ሁሉ በሌሎችም ተላልፏል። ትላንት ከትላንት ወዲያ እጅግ በጣም አቶ አለሙ አመሰግናለሁ። ሌሎችን መረጃዎችን እልካለሁ። ግን እናት ሀገራችን ላይ የተደቀነው በዘር ጥላቻ ያበደው ይህ ስርዓት ካልተወገደ የእናቶች እንባ completely አያቆምም። ዛሬ አማራው ላይ ብቻ አይደለም፣ ኦሮሞ ላይ ብቻ አይደለም። ደቡብ ዘይሴ በቅርቡ 10 ሰዎች ተገለዋል። 19 ሰዎች ቆላ ሻራ ጋሞ በመሆናቸው ተረሽነዋል በፌደራል ፖሊስ። 89 ከቡራዩና አሸዋ ሜዳ በመጥረቢያና በመንጫ ታርደዋል። ኢትዮጵያ የሁላችን የጋራ ሀገር ሆና እንድትቀጥል ይህ ግፈኛ አገዛዝ ካልተወገደ አደጋው ነገ ከባድ ነው። ዛሬ እኛ በቀላል ደረጃ ነው የምናየው። ከውጭ ያለነው ከኛ ምን ይጠበቃል? ከኢትዮጵያውያን ከኛ ምን ይጠበቃል? What is the point? ምን መደረግ አለበት የሚለውን ነገር ሀሳብ ደግሞ በኋላ በአስተያየት ያቀርባለሁ። ደቡብ ግን ትልቅ ትንቅንቅ ላይ ናቸው። በቀጣይ ደግሞ ለትልቅ እርምጃ ነው ደንዳሾ ብለዋል። በአካባቢ ቋንቋ ደንዳሾ ህዝባዊ እምቢተኝነት ጥሪ አስተላልፈዋል። መብት ይጠየቃል ይላል፣ ነፃነት ይጠየቃል፣ አይለመንም። ነፃነት ነፃነት የምትሹ ተዋጉለት፣ አትሽሹ። ይሄ በአዲስ አበባ ዩኒቨርሲቲ እነ ጥላሁን ግዛው እኮ የሚናገሩ፣ እነ ዋለልኝ መኮንን፣ እነ ማርታ መብራቱ ያነሱት ጥያቄ ነው። እያንዳንዱ ሰው በ social media አንድ ነን፣ አንድ ሀገር፣ አንድ ህዝብ፣ እናት ሀገራችን ከውርደትና ከውድቀት ለመጠበቅ የአማራው ሞት የኛ ሞት ነው ብለን መቀበል አለብን። በማንነታቸው እህቶቻችን ሲታፈኑ፣ ዜጎች ሲገደሉ፣ ጋምቤላ ቀን ለቀን ይገደላል። ጉራጌ ቀን ለቀን ሰው ይገደላል። እስከ መቼ ነው ዝምታችን? መብላትና መጠጣት መኖር አይደለም። ለአንድ ሀገር ህዝብ ትልቁ ነፃነት ህልውና ነው። ህልውና ላሌለው ሰው ደግሞ ነፃነት ትርጉም የለውም። ስለዚህ ደቡቡ ትግሉን ተያይዞታል። እጅግ በጣም አመሰግናለሁ። Thank you.
ኢንጂነር ዋንግ ነው በዚሁ ላይ እንድትቀጥልበት። ወያኔዎች ስልጣን በነበራቸው ሰዓት ጋምቤላ ላይ ያደረጉት፣ ሶማሊያ ላይ ያደረጉት ጉድ ተነግሮ የሚያልቅ አይደለም። እንዳለ ነዋሪውን እንደ ባይተዋር ቆጥረው መሬቱንም ንብረቱንም እሱንም ሲጫወቱበት ኖረው ሌላው ይሻላል ተብሎ ሲመጣ ደግሞ ከዛ ያልተለየ ሁኔታ፣ እንዲያውም የባዕድ ሰዎች መጥተው እንኳ እያጠቁት ተገቢውን መከላከያ የማያደርግበት፣ የብልጽግና ካድሬዎች አሁንም ከዛ ባልተለየ መንገድ የሚያጠቁበት ሁኔታ በግልጽ ይታያል፣ ይስተዋላል ተብሎ ይነገራል። ቅርበት ስላለህ አንተ በዛ ላይ እስቲ የምትሰጠን አስተያየት ካለ።
Well, thank you። እንግዲህ ያው ቅድም እንደ ጥያቄው ከሆነ ያው በእርግጥ የኔን ብሔር ተኮር ያደረገው የማጥቃት ስልት የረቀቀ ስልትና ሌሎችን እንዳይነሱ የሚያደርግ ስልት የሚያደርግ መሆኑ ቅድም ለመዘርዘር ሞክራለሁ። ከዚህ አንጻር ሳየው ይህ ችግር የጋራ ችግር ነው። በኢትዮጵያ context ውስጥ የ create የሆነ ችግር እስከሆነ ጊዜ ድረስ የጋራ ችግር ሆነን ነው ማየት የምንችለው። የታገቱት የኢትዮጵያ ዜጎች ናቸው። ማንነታቸው ማንነታችን ነው። ዜግነታቸው ዜግነታችን ነው። ችግሩ ችግራችን ነው። የጋራ ችግር መሆኑን መረዳት መቻል አለብን። ይህንን ቀላል ስልት አይደለም። ሌሎችን እንዲነሳሱ ወይም ይህንን condemn ለማድረግ የሚያደርገው ነገር አለ ብዬ አልገምትም። የቦታው ሁኔታው ነው እንጂ አሁን ለምሳሌ እኛ የጋምቤላ ህዝብ የሆንነው እቺ ሀገር መንግስት እንደሌላት ቆይተናል ከዘገብን። አሁን በጋምቤላ ህዝብ ላይ ያነጣጠረ፣ በተለይ በአኝዋኩ ማህበረሰብ ላይ ያነጣጠረ ስልት የደቡብ ሱዳን ዜጎችን በአኝዋኩ ኢትዮጵያውያን ላይ ያነሱት ከተማ ሁሉ ወሮ ህዝቡ በንግድ አሁን ለምሳሌ ከጀብጀቤ ማዶ ቢዝነስ ያላቸው ኢትዮጵያውያን እና አኝዋኮቹ ተው፣ ቢዝነስ ያላቸው ኢትዮጵያውያን ቢዝነሳቸው ማካሄድ አይችሉም በአሁኑ ሰዓት። ምክንያቱ እዛ ህግ የሚባል ነገር የለም። እዛ ገባ ማለት አኝዋክ ከሆንክ አለቀልህ። የቢዝነስ ሰራተኛ ከሆንክና የራስህ ቢዝነስ እንትን ከከፈትክ እነሱ መጥቶ በጉልበታቸው በልቶ ሳይከፈል የሚሄድበት ሁኔታ ነው ያለው። ምክንያቱም መንግስት የለም። ይህ already በእኛ በጋምቤላ ህዝብ ልብ የጸረሰ ጉዳይ ነው። በቅርቡ እንግዲህ ለማስታወል ከሀገር ወጥቶ ስደት ላይ ያሉት ኬንያ ያለው የአኝዋክ ማህበረሰብ ጥቃት ተደርጎባቸዋል። ስልታቸው ይህንን የብሔር ተኮር ጥቃት እዛ ያለው ማህበረሰብ የኑዌር ህዝብ እንዲነሳበት ተደርጎ የሰው ህይወት አልፏል። የዚህ ሁኔታ ጠንሳሾች እነማን ናቸው? መንግስት፣ ይሄ ስልጣን ላይ ያለው ዘግናኝ የሆነ መንግስት ነው። ስለዚህ የጋምቤላ ህዝብ በቃኝ ብሎ ያለበት ጊዜ ቆይቷል። አሁን መንግስት አለ ብሎ የሚያምን ሰው የለም። ጋምቤላ ከተማ ለሁለት ቦታ ተከፍሏል። Already ደቡብ ሱዳን እና ኢትዮጵያ ነው ጋምቤላ ውስጥ ያለው። እንግዲህ እንደዚህ አይነት የረከሰ አስተሳሰብ መሀል ከተማ ውስጥ የሚከሰት መንግስት አለ ብለን ማመን እንችላለን? ይሄ እኮ በሶማሌ ምድር ላይ የነበረው እንትን እኮ ነው። ሶማሌ ምድር እንዴት ነበር? ሶማሌ ምድር የተለያዩ ጥቃቅን የጎሳ ክፍፍሎች ነበሩ። አንዳንድ ግዛቶች ሌላ ከሌላ ግዛት እንትን አይልም። ያቺ ለማጽዳት የተለያዩት የዓለም መንግስታትን involve አድርጎ እስከ ዛሬ ድረስ በሶማሊያ ላይ ዘመቻው አልቆመም። ያንን ሁኔታ እንትን ለማጽዳት ያቺ ነው አሁን ያቺ ስልት ኮፒ አድርጎ ነው አሁን ወደ ኢትዮጵያ ውስጥ ያመጡት። የሚታገቱት የኢትዮጵያ ዜጎች ናቸው። ችግሩ እገታው የተደረገው በኢትዮጵያ ሉዓላዊነት ግዛት ውስጥ ነው። ይሄ ግን ተቆጣጥሮ ለህግ አቅርቦ እንትን የሚያደርግ መንግስት እንደሌለ የሚያሳይ ጉዳይ ነው። ስለዚህ ይህንን condemn የማድረጉ የሁላችን ኃላፊነት ነው እና በእኔ አመለካከት ኢትዮጵያ ሶማሌ ለማለት እንደ ሶማሌ ሆኖ define ማድረግ እንችላለን። ምክንያቱም መንግስት የለም። ማንኛው ጉልበተኛ በጉልበቱ እየተነሳ የፈለገ ወንጀል መፈጸም የሚችልበት ሁኔታ ነው ያለ። እንደፈለግከው ይሄ የኔ ግዛት ነው፣ እዚህ መምጣት አትችልም ብለህ እንትን ማለት ትችላለህ። ልክ ጋምቤላ ላይ እንዳለው ይሄ የሱዳኖች ኑዌሮች ግዛት ነው፣ ማንኛው ኢትዮጵያዊ የሆነው እዚህ መጥቶ ቢዝነስ መስራት አይችልም። ማንኛው የአኝዋኩ ማህበረሰብ እዚህ መጥቶ መማር አይችልም። አሁን ባይገርም የኢትዮጵያ ዩኒቨርሲቲ እዛ የተከፈተ ዩኒቨርሲቲ አሁን function አይደለም። ዩኒቨርሲቲ የተከፈተው ለአኝዋክ አይደለም፣ የተከፈተው ለጋምቤላ ማህበረሰብ ነው። እዛ ውስጥ የሚማሩ ለጋምቤላ ብቻ አይደለም፣ ከመቱ፣ ከጎሬ፣ ከምናምን ከምናምን የተውጣጡት ዜጎች ናቸው። እዛ የሚማሩ they don't learn now፣ አይማሩም። ግን መንግስት የለም። Symbol መንግስት አለ። Symbol መንግስት አለ፣ የአብይ መንግስት። ይሄ እኮ የኛ ጊዜ መግደል ነው እንጂ አብይ እኮ ራሱ ተናግሯል ባለፈው ጊዜ፣ ጠንካራ መንግስት እኮ በኢትዮጵያ ውስጥ የለም። ጠንካራ መንግስት ማለት ምንም መንግስት እንደሌለ ነው በቃ define። ጠንካራ መንግስት በኢትዮጵያ ውስጥ እንዲኖር ደግሞ እንደኛ አይነት ሰዎች አይደለም ማስመጣት የሚችሉት ብለዋል፣ ተናግረዋል። ይህ የማይካድ የአደባባይ ንግግር ነው። እንደዚህ አይነት ድካማነቱ የሚገልጽ መንግስት ማቆየት እንትን ማድረግ ምንድን ነው? ለዚህ ነው እንግዲህ እኛ ኢትዮጵያውያን ከየ corner ኡ ተነስተን ይህ ሰውዬ ማስወገድ መቻል አለብን ብለን ምንለው። ምክንያት ጠንካራ መንግስት ለማምጣት፣ የህዝብ ጉዳይ እንትን ለማድረግ፣ የመንግስት ሉዓላዊነት ወይም የሀገሪቱ ሉዓላዊነትን ሊጠብቅ የሚችል፣ በሀገሪቱ ሉዓላዊነት ውስጥ ማንኛው የሚከሰት ወንጀል ተከታትሎ እስከ መጨረሻ ለፍርድ የሚያደርግ መንግስት በኢትዮጵያ ውስጥ መኖር አለበት። እገታው እኮ In a sense ሰዎች እኮ በአየር ላይ አይደለም እኮ፣ እንኳን እሱ አውሮፕላን ራሱ እኮ በምድር ላይ ሲሄድ ዱካው ይታያል አይደለም? በወታደራዊ ስልት አውሮፕላን ሲሄድ፣ አውሮፕላን በዚህ ሄደና ሲበር ልክ እዛኛው last point ላይ ሲነሳ ሄደ investigate ብታደርግ ታየዋለህ። ያቺ measure አድርገ አውሮፕላኑ በዚህ distance ተንከባለለ፣ ከተንከባለለ በኋላ በነዚህ ኪሎ ሜትር ወይም በነዚህ ሜትር ላይ take off አደረገ። እነኚህ እገታዎች ሲደረጉ ዱካዎቹ ተከትለው የጠፉበት እንትን አለ። የገቡበት ቦታ ለምንድን ነው የማይገኝ? ማተው እኮ ነው እገታ የተደረገው። አንድ ሰው አይደለም። አንድ ሰው ብቻ okay፣ ምናልባት እንትን ሊሆን ይችላል። መኪናው ሁሉ ሳይቀር ነው። መኪናው በአየር ላይ ነው የተንሳፈፈው። ይሄ እኮ ደካማ መንግስት የተንኮል፣ ይሄ የረከሰ ተንኮል በወታደራዊ በሳይንሳዊ ትንተና ውስጥ ብታስገባው እንትን አይኖረውም፣ value አይኖረውም። ወታደር እኮ በብዙ ነገሮች train የሆነ ሰው ነው። ይሄ እገታው ተከታትሎ እስከ መጨረሻ እስከ ዛሬ ድረስ አንድ ነገር መያዝ ይችሉ ነበር፣ ግን የለም። ስራ ስለሌለ፣ መንግስት ስለሌለ ነው እንትን የምንለው። አንዳንድ ጊዜ እንሰማለን፣ የኢትዮጵያ ሕዝብ በልቶ ያድራል። Is that true? እውነት ነው። ግን የኢትዮጵያ ሕዝብ ችግር በደንብ እንኳን እኛ በአይኑ ማያይ በጆሮ ብቻ የሚሰማ ሰው መናገር ይችላል። በአሁኑ ሰዓት ትላንትና 1 ዶላር 10 ብር የነበረው ዛሬ ባለው ለውጥ ላይ ወደ 120 ሲገባ የትኛው ኢትዮጵያዊ ነው እንግዲህ በአሜሪካ የሚገዛ፣ በ1 ዶላር የሚገዛ መርፌ ኢትዮጵያ ውስጥ ሊገዛ የሚችል? መርፌ፣ እዚህ አንድ መርፌ በ1 ዶላር ግዛና ኢትዮጵያ ውሰድ፣ በ1 ዶላር እሸጥላችኋለሁ ወይ ለገበሬዎች ጋር ብትሄድ በ1 ዶላር ግዛ ብለህ ብትለው በ120 ብር ሊገዛ ነው። 120 ብር ከየት ያመጣል? እስኪ እንደነዚህ አይነት minor የሆኑ problem ኦችን understand ማያደርግ መንግስት ማቆየት ምን እንትን አለው? የኛ ድክመት አይደለም፣ የኛ misunderstanding አይደለም። እኔ በዛው መልኩ አልወስድም። የኛ communication ችግር ነው። በደንብ communicate አሁን እኔና የአንተ ሚዲያ ትናንት ስንደዋወል የሀገር ጉዳይ ስለሆነ እኛ priority አድርገን ዛሬ ተገኘን ሶስታችን። የኢትዮጵያ ጉዳይ ነው። እኛ ከህይወት በላይ የምናስቀድመው ሌላ ነገር የለም። ይሄ እኮ ነገ ማንም ጋር የሚደርስ ጉዳይ ነው። ወንድሞቻችን ናቸው የታገቱት። ጊዜ ልንሰጠው እንችል። አሜሪካ ለምንድን ነው ዱካዎቹን ተከትሎ፣ አረብ ሀገር ዱካዎችን ተከትሎ የሚደረግባቸው እገታዎች ብዙ ጊዜ ዱካዎች ተከትሎ እስከ መጨረሻ ለምንድን ነው follow up የሚያደርገው? ለምን? ዜግነት ከራስ ጋር compare በማድረግ እንደ ራስ ችግር ሆኖ በመውሰድ ኃላፊነት ላይ ካለ የአንድ አሜሪካ ዜጋ ሬሳ አውሮፕላን ታዞ ነው ከዛ ተጭኖ ወደ አሜሪካ የሚመጣ፣ እንኳን በነፍስ ያለው ሰው ቀርቶ። ይህ ሁሉ ተምሳሌነት እያሉ አሁን በኢትዮጵያ ላይ በእኛ ሀገር ላይ ያሉ ጨዋታ ጨዋታ ነው። I'm just telling you የሶማሌ ችግር drive ሆኗል፣ ወደ ኢትዮጵያ መጥቷል። ኢትዮጵያ እንደ ሶማሌ ትሆናለች የምንለው አሁን define ማድረግ እንችላለን። ሶማሌ ማለት እገታ የሚደረግበት፣ ጎሳዎችን እንደ ራሳቸው እንደ መንግስት የሚቆጣጠሩበት ወይ ራሳቸው እንደ መንግስት የሚቆጠሩበት፣ በትናንሽ የተሸፋፈነ እና ማንም በጉልበቱ የፈለገው ነገር ማድረግ የሚችልበት፣ በዛ ያለው የውቅያኖስ ድንበር በሰላም ማለፍ የሚቻለው በአሁኑ ጊዜ ነው አይደለም? የውስጥ መንግስት የዓለም መንግስታት involve ስለሆኑ ነው። አሁን በኢትዮጵያ ውስጥ ኢንቨስትመንት እንለዋለን። ማን ሞኝ አለ እንግዲህ በዛው ዜጎች የሚታፈኑበት ሄዶ የራሱ ገንዘብ invest ማድረግ የሚችለው? ማን ሞኝ አለ እንግዲህ አሁን ይሄ ግድብ ተሰርቶ ነገ ሲያልቅ እዛ ሄዶ እንደ ቱሪስት ዜጎች የሚታገቱበት ሀገር እንትን የራሱ ገንዘብ የሚያፈሰው? አሁን እንዳውም ገና ገና ይሄ ግድቡ ሳያልቅ፣ ገና ሳያልቅ ሚሳኤሎች ሁሉ፣ የተለያዩ ጠንካራ ሚሳኤሎች ሁሉ ሳይቀር ሚሳኤሎች ሁሉ ሳይቀር አሁን ግድቡ ልክ ግንባታው ብቻ ለመጠበቅ፣ ነገ እኮ ሲያልቅ ስራው ሲጀምር እስከ ሱዳን ድረስ ሚሳኤሎችን በመስመር በሚዘረጋው መስመር እንትን አድርገን ልናደርገ ነው። ልማት ግን አለለም። ኢትዮጵያ is rich። ኢትዮጵያ rich ናት። Is tower of East Africa። ግን ለኢትዮጵያ ሕዝብ የሚጠቀም ነገር እስካሁን ድረስ define ያደረገ body የለም። ትናንሽ ወንዞች አሉ። የተገደቡት ራሳቸው ምን ደረሱት? አሁን ጋምቤላ ብትሄድ you will cry። 7 ኪሎ ሜትር ላይ የፈሰሰ ውሃ ዛሬ ወፎች ነው እንትን የሚያደርጉ። ምንም የተሰራበት ነገር የለም። ግን የጥናቱ profile የሚናገረው ምንድን ነው? ጋምቤላ area 10 ሰፋፊ የመንግስት እርሻዎችን ለማልማት ነው የተሰራው ያቺ ግድብ በእርሻ ማለት ነው። በሌላ ደግሞ minor የሆኑትን የኤሌክትሪክ ጀነሬተሮችን እዛ ላይ ተተክለው እዛ ያለው ማህበረሰብ የኤሌክትሪክ ተጠቃሚ የሚችል። ግን ጋምቤላ today you see ኤሌክትሪክ በ shift ነው፣ ውሃ በ shift ነው። አራት ወንዞች አሉ። እንዳውም የሞቱ አሁን በነፍስ ላይ የሌሉ የጋምቤላ ማህበረሰብ አሁን ተነስቶ ቢመጡና ጋምቤላ ከተማ ውስጥ ያለው የውሃ ችግር ቢሰሙ they will surprise። ለምን ይሄ ውሃ የወረደ ከሌላ ቦታ መጥተው እዛ ውሃ በጀሪካን የወሰደ ሚሊዮነር የሆኑ ሰዎች አሉ። ግን መንግስት ያቺ ውሃ አወጥቶ አጣርቶ ለህዝብ ማቅረብ፣ በህዝብ ፍላጎት ላይ የተመሰረተ፣ አንድ ሰው በቀን ስንት ስንት ሊትር ውሃ እንደሚጠጣ calculate ማያደርግ፣ የውሃ ችግር አለ ብሎ የሚናገር ሞልቷል። እንግዲህ ይሄ ሁሉ ችግር ያለበት መንግስት መንግስት ነው ብለን እንትን እንል አንችልም። So I'm just to tell you that ይህ እገታው የኢትዮጵያውያን እገታ ነው። በኢትዮጵያዊነታችን condemn ማድረግ እንችላለን። እስከምንችለው ጊዜ ድረስ ይህ መንግስት ማስወገድ መቻል አለብን። ጠንካራ መንግስት በቦታው፣ ለህዝብ ተቆርቋሪ የሆነ መንግስት በቦታው ማስቀመጥ መቻል አለብን። ይሄ ለማድረግ ደግሞ ሁላችን ኢትዮጵያውያን ተነሳስተን ይህንን ነገር feel አድርገን፣ ነገ እኮ ቤታችን ይወረራል። ገንዘብ ካለ ቤት ይወረራል። ይሄ እንደ West Africa፣ West Africa ገንዘብ፣ እኛ South Africa አንድ ጊዜ ሄድን። South Africa አምባሳደሩ መጥቶ welcome ሲያደርገን የሰጠን ማሳሰቢያ ምንድን ነው? South Africa ውስጥ በጣም serious የሆነ ነገር ምንድን ነው? ገንዘብ ውጪ አትቆጠር። አሁን ብር ከፈለጋችሁ እዚህ መንዘሩና እዚህ airport ላይ መንዘራችሁ ኪሳችሁ አስገብታችሁ አታውጡ። ምክንያቱም ሌብነቱ already እኮ እንትን ብለዋል። Same things ኢትዮጵያ ሰላማዊ የሆነ ሀገር፣ የእንግዳ አስተናጋጅ የሆነ ሀገር፣ ማንኛው የውጭ ዜጋ ወይም የጎረቤት የአፍሪካ ጎረቤቶች ኢትዮጵያ ውስጥ መጥቶ በሰላም የሚዝናኑበት ሀገር አሁን ተበላሸ። የኢትዮጵያ ገጸ ባህሪ ያልሆነ condition ነው አሁን በኢትዮጵያ ላይ ያለው። እገታ ማለት ዘመናዊ የሌብነት ስልት ነው። ከሶማሌ አገር derive የሆነ problem ነው። ስለዚህ ይህንን እንትን ይችን ለማቆም ጠንካራ መንግስት ያስፈልጋል። ጠንካራ መንግስት እንዲመጣ ደግሞ ኢትዮጵያውያን ተባብሮ ይሄ መንግስት ማስወገድ መቻል አለበት። በጉልበቱ፣ በአቅሙ፣ በምኑ ሁሉ አስተባብሮ ማስወገድ መቻል አለበት። በእኔ እይታ ይሄንን ነው። አለዛ ይሄንን ነገር ከቀጠለ ነገ እኮ መኖር አንችልም። We will migrate። ሁላችን ኢትዮጵያ ለቀን እንወጣለን። ምክንያቱም ነገ እኮ እነኚህ ሰዎች ወደ ደግሞ የሚጠይቁት ገንዘብ የሞኝ ገንዘብ እኮ ነው የሚጠይቁት። አንድ ድሃ ሚሊዮን ከየት ነው የሚያገኘው? እኔ አሁን I don't have million፣ እንኳን ሚሊዮን ይቅርና 500,000 ብር የለኝም።
የሚጠየቁት ገንዘብ ደግሞ የማይሆን ነገር ገንዘብ ይጠይቃሉ ይባላል። What does it mean? ሄዶ ፈልጎ እንትን ለህግ ማቅረብ የሚከለከለው ምንድን ነው? ገንዘብ የሚጠይቁ ከሆነ ገንዘቡ ደግሞ በአየር ላይ አይደለም የሚላክላቸው፣ ባንክ ቤት ነው የሚገባ። ዛሬ እኮ ተሰርቶ ነገ እኮ ይህንን ረስቶ ወደ ሌላ አጀንዳ የሚካሄድበት ሀገር እኮ። ለምን ገንዘቡ ከተሰጣቸው በኋላ እንትን የሚያደርጉ ከሆነ ተከታትሎ መያዝ አይቻልም? ይሄ ደግሞ የመንግስት እጅ ያለበት ብለን ልናግረው እንችላለን። መንግስት ራሱ እኮ ነው አይደለም ይሄንን ሁሉ የሚያደርገው? ማን ሞኝ ማን ታታልለዋል? በዚህ በርካሽ ርካሽ በሆነ ወንጀል ላይ እንዲህ የሚያደርግ? እኔ እዚህ ቆሜ ሰው በጥይት ከመታው ወታደር መጥቶ እኔን አይቶ ከኔ ጀርባ ያለው ሰው ነው ጥይት የመጣው። ሰው እኮ በጀርባው ላይ በጥይት ከተመታ ጥርጣሬ ካለ ወታደሩ ማን ነው የሚጠራጠረው? ፊት ለፊት የመጣ ሰው ነው። ጥይቱ ከበስተጀርባው ነው። ግንባር ላይ ከሆነ ፊት ለፊት ያለው ነው። ይሄ ሁሉ define ማድረግ የማይችል መንግስት መንግስት ነው ልንለው እንችላለን? ሰዎች ይታገታሉ፣ ገንዘብ ይጠይቃሉ። ገንዘቡ ደግሞ ገቢ የሚደረገው በባንክ ነው። ተከታትሎ መያዝ አይቻልም። እውነት ነገር የሚሰራ ከሆነ እስኪ እንተንተ ነው። ይሄ እኮ የመንግስት ብልሹነት፣ የመንግስት ሌብነት። አሁን እኮ የህዝብ ገንዘብ ዘርፈዋል እስከሚበቃቸው። ቅድም እንዳልኩት ጋምቤላ አሁን እኮ ተሾሞ 15,000 ብር የሚያገኝ ሰው ከ3 ወር በኋላ የ15 ሚሊዮን ቤት ይገነባል። የሚጠየቀው ሰው የለም። ህዝቡ ያየ በቃ ምንድነው ተሾሟል ተሾሟል። እንዲያውም አይባልም፣ ሲሾም ያልበላ ሲሻር ይቆጨዋል ይባል የነበረው እንደዛ አይነት አይደለም። አሁን ኢትዮጵያ ውስጥ ያለው ዝርፊያ ነው። ስለዚህ ይህንን የሚያደርግ እንግዲህ መንግስት ማቆየት I think በእኛ በኩል አግባብነት የለውም። ሁላችን ተባብረን ማስወገድ መቻል። ወታደሩ ትጥቅ ያነሳው በትጥቅነቱ፣ እኛ ደግሞ በሰላማዊ መንገድ ህዝቡ mobilize ማድረግ የኛ እንትን ነው። ስለዚህ ያለኝ ይሄንን ነው። አመሰግናለሁ።
በጣም ጥሩ ነው። አሁን ዶክተር አክሎግ አብረህ ልታይልን ትችላለህ። ሁላችሁም እንደጠቀሳችሁት በየአካባቢው በዚህ መንግስት ከዚህ በፊት የሚጠቀምባቸው ማጭበርበሪያዎች በሙሉ ተነቅቶባቸዋል። እንቅስቃሴ አሁን በደቡብ እንደታየው ውስጥ ለውስጥ የተብላላ ዝም ያለ አይደለም። በሌላም አካባቢ ማለት ነው። በጋምቤላም ያለው ሁኔታ በሶማሌም በአፋሩም የምናውቀው ነው። በትግራይም ጭምር የሚታወቅ ከሆነ አሁን ፋኖ ፊት ለፊት እየተጋፈጠ በተለይ መንግስትን ያንቀጠቀጠበት ሁኔታ ደርሷል። በአጠቃላይ የዚህ ሁሉ አካባቢ ትግሉን አንድ ላይ ለማስተባበር እና ያለውን የዚህን የችግር ጊዜ እድሜ ለማሳጠር ያልተቻለበት ምክንያት ምንድን ነው ብላችሁ ትገምታላችሁ? መፍትሄውስ ምንድን ነው?
አይ፣ መጀመሪያ I think እኔ እንደሚመስለኝ አሁን ወንድሞቼ የተናገሩትን በአጠቃላይ ስመለከተው በችግሩ ላይ ችግሩ የኢትዮጵያ ችግር ስርዓታዊና መዋቅራዊ ችግር ነው። በአጠቃላይ እንዲያው frame ብናደርገው ብንገልጸው እንደዚያ ሆኖ ነው የማየው። ስርዓታዊ የምለው ምንድን ነው? ከህገ መንግስቱ ጀምሮ ከአገሪቱ የአስተዳደር መዋቅር ማለትም ክልል በጣም ከፋፋይ፣ አንዱን ብሔር ከሌላው ብሔር ጋር እያጋጨ ለጥቂት ሆዳሞች፣ ለጥቂት ተጠቃሚዎች የሚያገለግል ስርዓት ነው። ስለዚህ አንዱ ችግራችን አቶ አለሙ በችግሩ ላይ የጋራ ግንዛቤ አለመኖሩ ነው። ይሄ ችግር ስርዓት ወለድ ችግር፣ መዋቅራዊ ችግር የጋሞው ብቻ አይደለም፣ የአማራው ብቻ አይደለም፣ የትግራዩ ብቻ አይደለም፣ የኦሮሞ ብቻ አይደለም፣ የጋራ ችግራችን ነው በሚለው ስምምነት ላይ አልደረስንም። መድረስ አለብን በአስቸኳይ፣ አለያ አገራችን ልናጣት እንችላለን። እና ይሄ ለምን ይሄ ችግር እንዴት አድርገን ልናስተጋባው እንችላለን? እንዴት አድርገን shared የሆነ የጋራ ግንዛቤ እንዲኖረን ለማድረግ እንችላለን። እንደ ዛሬው ያለ ውይይት ያስፈልጋል፣ በተከታታይ ሳንሰለች። በዚህ ዙሪያ ወንድሞቼ ታዳሚዎች እንድታስተውሉት የምፈልገው የሚዲያው ሚና ምንድን ነው? በውጭ ያለው ሚዲያ ሚና ምንድን ነው? አገር ቤት ያለውን እንተው። ምክንያቱም አገር ቤት ያለው ሚዲያ የመንግስት ሚዲያ ነው። የሚያስተጋባው የባለስልጣኖችን ጥቅም እና ምኞት፣ ፍላጎት፣ ዘዴ ነው። ውጭ ያለው በጋራ ሆኖ በችግሩ ላይ የጋራ ግንዛቤ ይኑረን። ኢትዮጵያ የዜጎች እስር ቤት የሆነችው ለምንድን ነው? ኢትዮጵያ የደም ምድር የሆነችው ለምንድን ነው? ኢትዮጵያ ዳር ድንበሯ የተደፈረው፣ ጋምቤላ በጣም አስደናቂ አስደናቂ የሆነ መሬት ያለበት፣ የተፈጥሮ ሀብቱ እጅግ በጣም የሚያስደንቅ ነው። እኔ በህወሓት ዘመነ መንግስት መሬቱ ለውጭ ባለሀብቶች ሲሰጥ ጥልቀት ያለው ምርምር መጽሐፍ ጽፌያለሁ። Land grab፣ በኢትዮጵያ ውስጥ የተደረገው land grab፣ The Deal of the Century በሚል የጻፍኩት መጽሐፍ አለ እና የተገነዘብኩት ነገር ህወሓት በዚያ ጊዜ የጋምቤላ የተፈጥሮ ሀብት በመጀመሪያ ደረጃ የጋምቤላዎች መሆኑን፣ ከዚያ ደግሞ ቀጥሎ የኢትዮጵያውያን መሆኑን፣ ለአገር ሀብት ለአገር ልማት እጅግ በጣም አኩሪ የሆነ ገጽታ ያለው፣ ወንዝ ያለው፣ ለም መሬት ያለው፣ ወርቅ ያለው መሆኑን ለማስተጋባት አለመቻሉ ጎድቶን ነበር። አሁን ይሄ ወደ ስርዓቱ ነው አሁን የምሄደው። ስርዓቱ፣ መዋቅሩ፣ የመንግስት መዋቅር የሚያገለግለው ማንን ነው? የጋምቤላ ህዝብን፣ የጋምቤላን ክፍለ ሀገር ወይም ደግሞ ክልል ተብሎ የሚጠራውን መከላከል ኢትዮጵያን መታደግ ነው፣ የኢትዮጵያን ህዝብ መታደግ ነው ወደሚለው መሄድ ነበረብን። ይሄ መንግስት አላደረገውም። እንዲያውም እንዲያው ክስ ቢቀርብ፣ በዚህ መንግስት ላይ ክስ ቢቀርብ የሚቀርብባቸው መስፈርቶች አሉ። እነሱን ልጠቁም። አንደኛ፣ ይህ መንግስት በህዝብ እልቂት ሊከሰስ ይችላል። ብዙ መረጃ አለ። በሰሜኑ ጦርነት 1 ሚሊዮን በላይ የሚሆኑ ወገኖቻችን ተጨፍጭፈዋል። አብዛኛዎቹ የትግራይ ተወላጆች ናቸው። አፋሮችም አሉ፣ አማራዎችም አሉ። ከዚያ በፊት ከ1991 ዓመተ ምህረት ጀምሮ፣ ማለትም ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ እስካሁን ድረስ በብሔሩ ብቻ እየተለየ የተጨፈጨፈው የአማራ ህዝብ ቁጥር እጅግ በጣም ግዙፍ ነው። አንዳንድ ሰዎች በጠቅላላ የሞቱትን ጋሞዎችንም፣ ጉራጌዎችንም፣ አማራውንም፣ ኦሮሞውንም ጨማምሮ ባለፉት አንድ አብይ ስልጣን ከያዘበት ዛሬ 6 ዓመት ጀምሮ እስካሁን ድረስ 1 ሚሊዮን በላይ ተጨፍጭፏል የሚል ግምት አለ። ስለዚህ ኢትዮጵያ የዜጎች እስር ቤት ብቻ ሳይሆን ቅድም 350 ሺህ እስረኞች አሉ የተባለው፣ 350 ሺህ እስረኛ እኮ ማለት የአንድ ከተማ ህዝብ፣ በኢትዮጵያ አማካይ ከተማ represent የሚያደርገው እጅግ በጣም ይደንቃል፣ ያሳፍራል፣ ይዘገንናል። ኢትዮጵያ የደም ምድር ሁናለች የሚለው ደግሞ ቅድም ያልኩት በዜጎች ላይ፣ በንጹህ ዜጎች ላይ የተካሄደው፣ በስርዓቱ በመንግስት የተካሄደው እልቂት ነው። የአብይ መንግስት ነው። ምንም ልንክደው የማንችለው ነገር ቢኖር የአብይ መንግስት ነው የኢትዮጵያን የእስር ቤት ያደረጋት።
የአብይ የብልጽግና መንግስት ነው ኢትዮጵያን የደም መፋሰሻ አገር ያደረጋት። ይህንን መቀበል ይኖርብናል። ካልተቀበልነው የፈለገውን ያክል ጥቃቅን ልዩነት ቢኖረን 70% የሚሆነው የኢትዮጵያ ሕዝብ ጥናቶች የሚያሳዩት በኢትዮጵያዊነቱ ያምናል፣ በዜግነቱ ያምናል። ኢትዮጵያ እንድትፈርስ አይፈልግም። ያ ከሆነ እኛ መቀበል ያለብን ማስተናገድ ያለብን ኢንጂነር ኦባንግ ደጋግሞ እንደተናገረው፣ ወንድሜም መምህር ደምሰው እንደተናገረው ይህ ስርዓት መፍረስ አለበት፣ መውደቅ አለበት። ስለዚህ በዚህ ላይ ስምምነት ላይ ብንደርስ የተሻለ ውጤት እናገኛለን። ይሄ ችግሩን የመፍታት ሂደት የአንድ ብሔር የአማራው ብቻ አይደለም። አማራው የሚታገለው ለህልውናው ነው። በህልውናው ላይ targeted የሆነ አማራው ኢላማ ስለሆነ አይ ካሁን በኋላ ዝም ብዬ ቁጭ ብዬ መተህ እስከምትገድለኝ አልጠብቅም፣ ራሴን መከላከል አለብኝ ብሎ ተነስቷል። ይሄ በጣም የሚያስደንቅ ነው። የፋኖ ትግል በኢትዮጵያ ታሪክ ውስጥ፣ እኔ የታሪክም መምህር ነኝ፣ እንቅስቃሴዎች የተጀመሩትን ብናነጻጽራቸው አመፅ መሳሪያ ይዘው የተንቀሳቀሱ ብናያቸው የፋኖ ትግል እንቅስቃሴ ዘመናዊ ማለት ነው ከአንድ ዓመት በታች ነው። ከአንድ ዓመት በታች ነው እና ተአምራዊ እመርታዊ የሆነ ለውጥ እያሳየ ነው። ግን ይህ እመርታዊ ለውጥ አገር አቀፍ ካልሆነ ኢትዮጵያን ለማዳን አይቻልም። አማራን ለማዳን ይቻላል። አማራ አማራውን ማዳን ግዴታው ነው፣ ግዴታዬ ነው ብሎ ነው የሚንቀሳቀሰው። ልዩነቶች እንዳሉ ይገባኛል። ይሄ የእንቅስቃሴ ልዩነት strategic አይደለም። ዕለታዊ የሆነ ውጭም pressure ስላለበት ብልጽግናም ቀን ከሌት የሚሰራው ለመከፋፈል ስለሆነ ያን እንዳለ ሆኖ ነገር ግን የአማራው የህልውና ጥያቄ ሊመለስ የሚችለው በአማራው አንደበት ነው። ግን ጥሩ ነገር የሚታየው ምን አይነት indicator ይታያል፣ አቅጣጫ ይታያል ብዬ ራሴን ስጠይቅ በደቡብ በኩል የሚደረገው እንቅስቃሴ መምህር በተደጋጋሚ ያቀረበው እጅግ በጣም የሚያኮራ ነው። እልል ብለን መቀበል ይኖርብናል። ከዚህ በፊት የጋምቤላ ህዝብ የፋኖን ድግፍ እንቅስቃሴ ደግፎ ያወጣው መግለጫ አይቻልም። ይሄ በጣም የሚያስደንቅና የሚያኮራ፣ በሉ ቀጥሉበት፣ እንዲያውም ትግሉ ይስፋፋ። አንዱ ትምህርታዊ እንትን የማቀርበው እንደ ምንድን ነው በእድሜ ሳይሆን በልምድም እንደው አደራ የምለው ለሚያዳምጡ በተለይ ለወጣቶቹ ምንድን ነው፣ ይህ ስርዓት መወገድ ያለበት ለተከታታይ ትውልድ ጭምር ነው። ለአሁኑም ትውልድ ስራ ለሌለው፣ ለምሳሌ ቅድም በኢኮኖሚ በኩል የተጠቀሰ ነገር አለ። በኢትዮጵያ ውስጥ የሚራብ ሰው የለም ብሎ ሲናገር አብይ እና የአብይ እንትኖች ካድሬዎች በጣም ያሳዝነኛል፣ ያሳፍረኛል። ዩኤስኤድ ያወጣውን፣ ኦቻ ያወጣውን፣ ፋኦ ያወጣውን ዘገባ አላዩትም ማለት ነው። አይተውታል፣ አይተውታል። ግን የሚከራከሩት ውሸትን በውሸት በመግለጽ ነው።
እኔ እንደዚህ ያለ ውሸታም አመራር አይቼ አላውቅም፣ ሰምቼም አላውቅም። 21 ሚሊዮን የሚሆን የኢትዮጵያ ሕዝብ ረሃብተኛ ነው፣ ረሃብተኛ ነው። ወደ ረሃብተኛ ያዘነበለውንን ብንጨምረው 60% እስከ 70% የሚሆነው የኢትዮጵያ ሕዝብ የዕለት ጉርሱን ለማግኘት የማይችልበት ሁኔታ ተፈጥሯል ኢትዮጵያ ውስጥ። በኑሮ ውድነት ያለውን ሁኔታ ተመልከቱት። እያንዳንዳችን የምንደግፋቸው ሰዎች አሉ፣ የምንረዳቸው ሰዎች አሉ። እነሱ የሚሉትን ብናዳምጥ መካከለኛ ገቢ ያለው ኢትዮጵያዊ ለመኖር አልቻለም። አስተማሪዎች ደሞዝ አይከፈላቸውም። የሚከፈለው ማን ነው? ደልቶት የሚኖር ማን ነው ብለን መጠየቅ ይኖርብናል። ስርዓት ወለድ የምለው ከዚህ ላይ ነው። በመጨረሻ አቶ አለሙ ወንድሞቼ ለማቅረብ የምፈልገው አንድ ሀገር ፈረሰ ወይም ፈርሷል ወይም በመፍረስ ላይ ነው በሚባልበት ጊዜ ምንድን ነው ምልክቱ? Criteria ው መለኪያው ምንድን ነው? ዋናውና መሰረታዊ መለኪያው ህዝብ በነፃነት ለመንቀሳቀስ መቻል አለመቻሉ ነው። መኖር አለመኖሩ ነው። የዜጎች በደህንነት መኖር ለማስጠበቅ የማይችል መንግስት ወድቋል ማለት ነው። በአፈና የተበከለ መንግስት 350,000 ተቃዋሚ ተብለው የተከሰሱ ግለሰቦችን የሚያስር መንግስት ወድቋል ማለት ነው። ሴቶችን፣ ወጣቶችን፣ ተማሪዎችን የሚያፍን ሁኔታ ያለበት አገር ወድቋል ማለት ነው። በውጭ መንግስታት ብቻ የሚመካ ፈሰስ ለባጀቱ በውጭ እርዳታ ብቻ የሚመካ መንግስት ወድቋል ማለት ነው። አገርን ለማስከበር የማይችል፣ የሀገርን ግዛት ሉዓላዊነት ለማስከበር የማይችል መንግስት ወድቋል ማለት ነው። አገርን ለውጭ ባለሀብቶች የሚያስተላልፍ መንግስት፣ ይህን በኋላ በማጠቃለያው እመጣበታለሁ፣ ግልጽ እንዲሆን እፈልጋለሁ፣ ወድቋል ማለት ነው። ስለዚህ የዚህ ስርዓት የዚህ መንግስት ውድቀት የሚያከራክር አይደለም። አዲስ አበባ ብቻ ሆኖ ታንክ ይዞ ድሮን ይዞ ከ UAE፣ ከተርኪ፣ ከቻይና ወዘተ መሳሪያ ገዝቶ ህዝብን የሚያንቀጠቅጥ መንግስት አለ ብሎ ለመናገር አይቻልም። ህዝብ ያልወደደው ያላፈቀረው መንግስት ይወድቃል። ይሄ inevitable ነው። በምንም አይነት የፈለገው እልቂት ቢካሄድ በህዝብ ላይ የኢትዮጵያ ህዝብ ካመረረ ከዚህ በፊት አይተነዋል። በደርግ መንግስት አይተነዋል። ህወሓትን የጣለው ማን ነው? ህዝብ ነው። አብይን ወደ ስልጣን ያሸጋገረው ማን ነው? የኢትዮጵያ ህዝብ እኮ ነው። ጋሞው፣ ጉራጌው፣ አማራው፣ ኦሮሞው ወጣት ሰላማዊ ሰልፍ ወጥቶ ነው ስልጣን ያስጨበጠው። ለመደምደም አብይ አህመድ ኃላፊነቱን አልተወጣም። የብልጽግና ፓርቲ እንደ ፓርቲ ኃላፊነቱን አልተወጣም። ስለዚህ ስርዓት ወለድ ነው፣ መዋቅራዊ ነው። ይህን ችግር እንቀበልና ወደ መፍትሄው እንሂድ። ወደ መፍትሄው በምንሄድበት ጊዜ አንድ ለመጠቆም የምፈልገው ነገር ምንድን ነው? እኛ የጋራ ሀገር አለችን ካል በጋራ ሆነን ይህን ስርዓት ማውገዝና የሽግግር መንግስት እንዲመሰረት ቀን ተሌት መስራት ይኖርብናል። አመሰግናለሁ።
መምህር፣ እዚህ ላይ የምትጨምረው አለ? እንዴት ነው ትብብር የጠፋው? ችግሩ ሁሉም ጋር እንዴት ነው የምንተባበረው? ለምንስ ነው ችግራችን ምንድን ነው ያለመተባበር? የተከበራችሁ የፕሮግራማችን ተከታታዮች፣ የተደረገውን ውይይት እና ትንተናዎች፣ መግለጫዎች በእውነቱ ለሁላችሁም ብዙ ትምህርት የሰጠ ይመስለኛል። ወደፊትም እንደዚሁ ተመሳሳይ ፕሮግራም እናቀርባለን። ሆኖም ይህ የመጀመሪያው ክፍል ነው። ሁለተኛው ክፍል በቅርቡ እናቀርባለን። እንደተለመደው ሁሉ subscribe አድርጉ፣ አስተያየታችሁን ስጡን፣ like አድርጉልን። በሚቀጥለው ክፍል 2 በዚህ ቀጣይ በሆነው ፕሮግራም እስከምንገናኝ ደህና ሁኑ። አመሰግናለሁ።